ሃይማኖተ አበው ምዕራፍ 76 ተራ ቁጥር 1። ወካዕበ ይቤ ዝንቱ ቅዱስ ቄርሎስ ውስተ ቀዳማዊ መጽሐፉ ዘይሰመይ መዝገብ እስመ መድኅን ዘተወልደ እምድንግል ዋሕዱ ለአብ ውእቱ ወከመዝ ነአምን ቦቱ ከመ ውእቱ አሐዱ ዋሕድ። ዳግመኛ ይህ ቅዱስ ቄርሎስ መዝገብ በተባለው በመጀመሪያ መጽሐፉ እንዲህ አለ። ከድንግል የተወለደ መድኅን የአብ አንድ ልጅ ነው። እንዲህም ከሆነ ያው አንዱ አንድ እንደሆነ እናምናለን አለ። ጥቅስ ዮሐንስ ምዕራፍ 1 ቁጥር 18፣ ዮሐንስ ምዕራፍ 3 ቁጥር 18፣ ሮሜ ምዕራፍ 1 ቁጥር 3፣ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6። ተራ ቁጥር 2። ወእመሂ ተብህለ በእንቲአሁ ከመ ውእቱ ተፈጥረ ዘከመ ሥርዓተ ትስብእት ወሐመ በእንተ መድኃኒተ ዓለም በከዊኖቱ ሥጋ ወባሕቱ ለሊሁሰ ወልዱ ዋሕድ ውእቱ ለአብ ወኢኮነ ፍጡረ። ስለ ሰው ስለሆነ ተፈጠረ፣ ሰው በመሆኑም ዓለምን ለማዳን ታመመ ቢባልም እርሱስ የአብ አንድ ልጁ ነው፣ ፍጡርም አይደለም። ጥቅስ ዮሐንስ ምዕራፍ 1 ቁጥር 1 እስከ 14። ተራ ቁጥር 3። ወካዕበ ይቤ በውስተ ክፍል ሳብዕ እምዳግማይ መጽሐፉ ዘይሰመይ መዝገብ በእንተ ቃል ዘሀሎ ውስተ መልእክተ ጳውሎስ ለሰብአ ቆላስይስ ዘይቤ እስመ ዝንቱ አምሳሊሁ ለእግዚአብሔር ዘኢያስተርኢ በኵረ ኩሉ ተግባሩ። ጳውሎስ ለቆላስይስ ሰዎች በጻፈው መልእክቱ ስላለው የማይመረመር እግዚአብሔርን የሚመስለው ከፍጥረቱ ሁሉ አስቀድሞ የነበረ ነው ስላለው ቃል መዝገብ ከሚባለው በሁለተኛ መዝገብ መጽሐፉ በሰባተኛው ክፍል ዳግመኛ እንዲህ አለ። ጥቅስ ቆላስይስ ምዕራፍ 1 ቁጥር 15። ተራ ቁጥር 4። ነጽሩ መጠነ ዝንቱ ዕበይ ይቤ አምሳሊሁ ለእግዚአብሔር ዘኢያስተርኢ ያጤይቅ ከመ ውእቱ አምሳሊሁ ለአብ በመለኮት ወቀዳሚሂ ንቤ በውስተ ድርሳን ዘደረስነ በእንተ ዝንቱ ቃል ከመ ኢይትረሳዕ ምንትኒ በእንተ አንብቦት ውስተ ዝንቱ ክፍል ዘንተ። የዚህን ክብር መጠን እወቁ። የማይመረመር አብን በመልክ የሚመስለው በባሕርይ የሚተካከለው አለ። በባሕርይ የሚተካከለው አለ። በመለኮት አብን የሚመስለው የሚተካከለው እንደሆነ ያስረዳል። በዚህ ክፍል ተጽፎልን ያለውን በተመለከትን ጊዜ ምንም ምን እንዳይዘነጋ ይህንን ነገር አስቀድመን ተናግረናል። ተራ ቁጥር 5። ወይደልወነ ከመ ንበል እሎንተ ካልአ ዲበ ዘነበብናሆሙ ቅድመ ወበከመ እግዚአብሔር አብ ዘኢያስተርኢ ጻድቅ ወኄር ዘለዓለም ባሕቲቱ ዘኢይመውት ከማሁ ለወልድኒ አምሳሊሁ ለአብ ቦቱ ኩሉ ዘተናገርነ በእንተ እግዚአብሔር አብ እስመ አምሳሊሁ ውእቱ ወኢይትማሰል ዝንቱ አምሳል ካልአነ በምንትኒ ወዝንትኑ አምሳል ዘአምላከ ጽድቅ ውእቱ ዘኢይመውት ኄር ወቅዱስ ወአምሳሊሂ ይሜህረነ ከመ እግዚአብሔር አሐዱ ውእቱ። አስቀድሞ በተናገርናቸው ላይም እነዚህን ሌሎችን ልንናገር ይገባናል። የማይመረመር እግዚአብሔር አብ ቸር የባሕርይ አምላክ ዘላለም ሕልፈት ውላጤ የሌለበት ወደረኛ የሌለው እንደሆነ አብን ለሚመስለው ለሚተካከለው ለወልድም ስለ እግዚአብሔር አብ የተናገርነው ሁሉ ገንዘቡ ነው። በመልክ የሚመስለው በባሕርይ የሚተካከለው ነውና። አብን የሚመስል ወልድም በምንም በምን ሌሎችን አይመስልም። አብን የሚመስል ወልድ መለወጥ የሌለበት ቸር ንጹሕ ባሕርይ ነው። ይመስለዋል ማለትም እግዚአብሔር አንድ እንደሆነ ያስረዳናል። ጥቅስ ዮሐንስ ምዕራፍ 5 ቁጥር 17 እስከ 29፣ ዮሐንስ ምዕራፍ 16 ቁጥር 15፣ ዕብራውያን ምዕራፍ 1 ቁጥር 1 እስከ 5፣ ኤፌሶን ምዕራፍ 4 ቁጥር 5። ተራ ቁጥር 6 ወዝንቱኒ አምሳሊሁ ውእቱ ለዘኢያስተርኢ ወለሊሁ በኩረ ልደተ ኩሉ ተግባሩ ወኪያሆሙሰ ይትማሰል እስመ ባሕቲቱ ተወልደ እምአብ ወቦቱ ተገብረ ኩሉ። የማይመረመር አብን በመልክ የሚመስለው በባሕርይ የሚተካከለው እርሱ ነው። እርሱም ለፍጥረት ሁሉ መገኘት ጥንት ነው። ፍጡራንን ግን አይመስልም፣ ብቻውን ከአብ ተወልዷልና ሁሉም በእርሱ ቃልነት ተፈጥሯልና። ጥቅስ ዮሐንስ ምዕራፍ 1 ቁጥር 3። ተራ ቁጥር 7 ሶበሰ ዝንቱ አሐዱ ባሕቲቱ ተፈጥረ ወተወልደ እምኢሃለወ ለሊሁ እምቅድመ ኩሎሙ ፍጡራን ወባሕቱ ውእቱሂ እምኮነ ፍጡረ ምስለ ኩሎሙ ፍጡራን ከመ ኢይኩኑ ፍጡራን እምኔሁ ባሕቲቱ እመሰ ፍጡር ውእቱ ምስለ ኩሎሙ ፍጡራን ለሊሁኒ ይትኋለቁ ምስሌሆሙ ዘከመ አሐዱ እምኔሆሙ ዘከመ ይሄልው አላውያን በስሕተቶሙ። እመሰ ከመዝ ውእቱ እምተወልዱ ኩሎሙ ፍጡራን እምኔሁ ወዝንቱሰ ኢይደሉ ወርስዓት ውእቱ ሀልወቱ ለዝንቱ ወተናግሮቱ። ተቀዳሚ ተከታይ የሌለው አንዱ እርሱ ተፈጥሮ ቢወለድ ኑሮስ እርሱ ከፍጡራን ሁሉ አስቀድሞ ባልኖረም ነበር። ፍጡራን በእርሱ ብቻ አስገኝነት እንዳይገኙ እርሱም እንደ ፍጡራን ፍጡር በሆነ ነበር እንጂ እንደ ፍጡራን ፍጡር ሁኖስ ቢሆን ከፍጡራን ጋር ከእነርሱ እንደ አንዱ ይቆጠር ነበር። መናፍቃን እንደሚናገሩት እንዲህም ከሆነ ፍጡራን ሁሉ ከእርሱ በተወለዱ ነበር። ይህስ አይቻልም። ይህንን ማሰብ መናገርም ፈጽሞ ክህደት ነው። ተራ ቁጥር 8 ወጥበብኒ እንተ ተወልደት እምእግዚአብሔር በእንተ ምንት ትትፈጠር በእንተ ምክንያተ ድኅነቶሙ ለሰብእ ባሕቱ ተፈጥረት በልብሰተ ሥጋ ወአኮ ዘትትፈጠር ኩሎ አሚረ አላ ተፈጥረት ጥንተ ለፍኖተ እግዚአብሔር እንተ ለሊሁ የሐውራ ወታበጽሖ ለዘየሐውር ዲቤሃ ሀበ እግዚአብሔር እስመ አልቦ መኑሂ ዘይክል በጺሐ ሀበ እግዚአብሔር ዘእንበለ ወልድ። ከእግዚአብሔር አብ የተገኘ ጥበብ ስለምን ትፈጠራለች? ከእግዚአብሔር አብ የተገኘች ጥበብ ስለምን ትፈጠራለች? ግን ሰውን ስለማዳን ሥጋን በመልበስ ተፈጠረች። ምን ጊዜም የምትፈጠር አይደለችም። እርሱ ራሱ ለሚሄድባት ለእግዚአብሔር መንገድ ጥንት ሁና ተፈጠረች። ጥንት ሁና ተፈጠረች እንጂ የሚያምንባትንም ወደ እግዚአብሔር ታቀርበዋለች። ያለ ወልድ ወደ እግዚአብሔር መቅረብ የሚቻለው ማንም የለምና። ጥቅስ ማቴዎስ ምዕራፍ 7 ቁጥር 13፣ ማቴዎስ ምዕራፍ 18 ቁጥር 11፣ ዮሐንስ ምዕራፍ 14 ቁጥር 6። ተራ ቁጥር 9 ወበምክንያተ መጽሐፍሂ ዘይቤ ከመ ውእቱ በኩረ ኩሉ ተግባሩ ኢይምሰልከ ከመ ፍጡር ውእቱ ስማ ዘተፈጥረ ዘተጽሕፈ እምድኅረዝ እንዘ ይብል ከመዝ እስመ ቦቱ ተፈጥረ ኩሉ ፍጥረት እለ በሰማያት ወእለ ውስተ ምድር ዘያስተርኢ ወዘኢያስተርኢ ይብል በእንተ መናፍስት ለባውያን እለ አልቦሙ ሥጋ እለ ኢያስተርእዩ ወይብል በእንተ ሥጋውያን እለ ያስተርእዩ። መጽሐፍ የፍጥረት ሁሉ በኩር ነው በማለቱ ምክንያት ፍጡር አይምሰልህ። ከዚህ በኋላ የሚታየው የማይታየው በሰማይ በምድር ያለው ፍጥረት ሁሉ በእርሱ ሥልጣን ተፈጠረ ሲል የተጻፈውን ስማ። ስለማይታዩ ግዘፍ ስለሌላቸው አዋቆች ስለሚሆኑ መላእክት የማይታይ ይላል። ስለሚታዩ ግዙፋን ፍጥረቶችም የሚታዩ ይላል። ተራ ቁጥር 10። ወካዕበ ይቤ ዝንቱ ቅዱስ ቄርሎስ በድርሳኑ ውስተ ክፍል ሳምን በእንተ ዘተጽሕፈ ውስተ ምሳሌያት እንተ ትብል ጥበብ እስመ እግዚአብሔር ፈጠረኒ። ጥበብ እግዚአብሔር ፈጠረኝ አለች ተብሎ በምሳሌ የተነገረውን በተረጎመበት ድርሳን በስምንተኛው ክፍል ይህ ቅዱስ ቄርሎስ እንዲህ አለ። ተራ ቁጥር 11። ወዘንተ ንቤ ዘከመ ሀለይነ ቅድመ በእንተ ዘውስተ ምሳሌያት ወእምሊአነ ብዙኃን ይትዌከፉ ዘንተ ዘይቤ እስመ እግዚአብሔር ፈጠረኒ መቅዲመ ፍናዊሁ ወተግባሩ ያበጽሕዎ ለትስብእቱ ዘከመ ተብህለ በወንጌል ከመ ቃል ሥጋ ኮነ። በምሳሌ ስለተጻፈው ቃል አስቀድመን እንደተናገርን ይህን ተናገርን። ከፍጥረቱ አስቀድሞ እግዚአብሔር ፈጠረኝ ያለውን ይህን ቃል ከእኛ ወገን ብዙዎች አምነው ሰው ስለመሆኑ ይናገሩታል። በወንጌል ቃል ሥጋ ሆነ ተብሎ እንደተጻፈ። ጥቅስ ምሳሌ ምዕራፍ 8 ቁጥር 22፣ ዮሐንስ ምዕራፍ 1 ቁጥር 14። ተራ ቁጥር 12። ተፈጥረ ጥበብ ዘውእቱ ቃል በከዊኖቱ ሥጋ መቅድመ ተግባሩ ለእግዚአብሔር እስመ ዝንቱ አምላክ ኮነ አሐደ ምስለ ሥጋ ዘነሥአ እምቅድስት ድንግል እንበለ ውላጤ እስመ ተግባሩ ለእግዚአብሔር ንቡራን በተፈጥሮቶሙ እምነ ጥበብ ወይእዜኒ ጥበብ ትቤ ፈጠረኒ እግዚእ መቅድመ ተግባሩ። ጥበብ ተፈጠረ፣ ይኸውም ቃል ነው። ከፍጥረቱ አስቀድሞ የነበረ ቃል ሥጋ በመሆኑ ይህ አምላክ ያለመለወጥ ከንጽሕት ድንግል ከነሳው ሥጋ ጋር አንድ አካል አንድ ባሕርይ ሆኗልና የእግዚአብሔር ፍጥረቶች ከጥበብ ተገኝተው በባሕርያቸው ጸንተው ይኖራሉና። አሁን ግን ጥበብ ከፍጥረት አስቀድሞ የነበርኩ እኔን ጌታ ፈጠረኝ አለች። ተራ ቁጥር 13። ተፈጥረት ከመ ትትወከፍ አርአያ ገብር ወኢትቤ ፈጠረኒ አብ አላ ትቤ ፈጠረኒ እግዚእ ዘሰ ሀለዎ ለወልድ ይትናገር ለመንገለ አካለ አቡሁ ባሕቲቱ ይሰምዮ አቡሁ ለሊሁ ተፈጥረ በገቢሮቱ ሎቱ አርአያ ገብር ወበእንተዝ ይቤ ፈጠረኒ እግዚእ ወኢይቤ አቡየ። የተገዥ የአዳምን ባሕርይ ገንዘብ ልታደርግ ሰው ሆነች። አብ ፈጠረኝ አላለችም፣ ጌታ ፈጠረኝ አለች እንጂ። ወልድ አባቱን ብቻ ለማምለክ በሚናገርበት ጊዜ አባቴ ይለዋል። የተገዥ የአዳምን ባሕርይ ገንዘብ በማድረጉ እርሱ ራሱ ሰው ሆነ። ስለዚህም ጌታ ፈጠረኝ አለ፣ አባቴ ፈጠረኝ አላለም። ጥቅስ ዮሐንስ ምዕራፍ 10 ቁጥር 10 እና ቁጥር 30፣ ፊልጵስዩስ ምዕራፍ 2 ቁጥር 7።
አንደኛ ዮሐንስ ምዕራፍ 5 ቁጥር 20። ተራ ቁጥር 14። ወበድልወት ኮነ ኩነኔ እግዚእ ከመ ይፍቅዱ ተግባሩ ኀበ አእምሮቱ እስመ ትዝምደ እጓለ እመሕያው ጻመወ እምነ ዲያብሎስ ወአጋንንት ወኢደለወ ይትረሳዕ ለዝሉፉ በሙስና። ወበእንተዝ ጽሕቀ እግዚአብሔር ለትዝምደ እጓለ እመሕያው ዘማሰነ ከመ ይድኃን ወኢደለወ ይኩን መድኃኒት እምኀበ መኑሂ። ወበእንተዝ ፈነወ ወልዶ ዋሕደ ዘውእቱ ጥበቡ ይኩን ሥጋ ውስተ ከርሠ ድንግል ወላዲተ አምላክ ማርያም። የጌታ ፍርዱ በሚገባ ሆነ። ፍጥረቶቹ እርሱን ወደ ማወቅ ይደርሱ ዘንድ የሰው ባሕርይ በዲያብሎስ በሰራዊቱ ቁራኝነት ተይዞ ደክሞ ነበርና በፍዳም ተይዞ ይቀር ዘንድ አይገባምና፣ ስለዚህ ተጎድቶ የነበረው ይድን ዘንድ እግዚአብሔር የሰውን ባሕርይ አሰበ። ድኅነት ከማንም ሊገኝ አልተቻለምና፣ ስለዚህ አምላክን በወለደች በድንግል ማርያም ማኅፀን ሰው ይሆን ዘንድ ጥበቡ የሚሆን አንድ ልጁን ሰደደ። ጥቅስ ዮሐንስ ምዕራፍ 16 ቁጥር 21፣ ሮሜ ምዕራፍ 5 ቁጥር 14 እስከ 19፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 23፣ ዕብራውያን ምዕራፍ 2 ቁጥር 10። ተራ ቁጥር 15። ወነሥአ ቃል ዘውእቱ ጥበብ ሥጋ ዘውእቱ ነፍስ እንበለ ውላጤ ከመ ያድኅኖ ለእጓለ እመሕያው ዘማሰነ አኮ ዘተቀብአ ለርእሱ አላ ተቀብአ ከመ ይኩን ዲበ ኃይላት ብዙኃት። ጥበብ የሚሆን ቃል የተጎዳ የሰው ሰውን ያድን ዘንድ ሳይለወጥ ነፍስ ያለችውን ሥጋ ነሣ። ለራሱ እጠቀም ብሎ ሰው የሆነ አይደለም፣ ሥጋ ልዩ ልዩ ኃይሎችን በማድረግ ይገለጥ ዘንድ ነው እንጂ። ተራ ቁጥር 16። ወበከመ ተብህለ በእንቲአሁ ባሕቲቱ መንፈሰ እግዚአብሔር ላዕሌየ በእንተዝ ቀብአኒ ወፈነወኒ አስተፍሥሖሙ ለነዳያን ወእፈውሶሙ ለቍሱላነ ልብ ወእስብክ ግዕዛነ ለፂውዋን ወይርአዩ ዕውራን ወእስምዮ ለዓመተ እግዚአብሔር ኅሩየ። የእግዚአብሔር ሥልጣን ገንዘቤ ነው። ስለ ድኅነተ ምእመናን አዋሃደኝ፣ ነዳያንን ደስ አሰኛቸው ዘንድ፣ በሥጋ በነፍስ ደዌ የተያዙትን አድናቸው ዘንድ፣ ለተማረኩት ነጻነትን እሰብክላቸው ዘንድ፣ ዕውሮች ያዩ ዘንድ፣ እግዚአብሔር ሰው የሆነበትን ዘመን የምሕረት ዘመን እለው ዘንድ ሰው አደረገኝ ተብሎ ስለ እርሱ ብቻ እንደተነገረ። ጥቅስ ኢሳይያስ ምዕራፍ 61 ቁጥር 1 እስከ 3፣ ሉቃስ ምዕራፍ 4 ቁጥር 17 እስከ 20፣ ማቴዎስ ምዕራፍ 11 ቁጥር 4 እስከ 6። ተራ ቁጥር 17። ወዓዲ ቅዱስ ጴጥሮስ ጸሐፈ በእንተ ኢየሱስ ከመ ውእቱ ተቀብአ እምእግዚአብሔር በመንፈስ ቅዱስ ወኃይል መጽአ ወአድኀኖሙ ለእለ ይትዔገሎሙ ዲያብሎስ። ወከመዝ ኮነ ኢየሱስ ክርስቶስ ሰብአ ወሞተ ወሐይወ አኮ በእንተ ምንትኒ ዘእንበለ ዳእሙ ከመ ይኩን እግዚአ ለሕያዋን ወለሙታን። ወበከመ ውእቱ ተቀብአ ውእቱ ሞተ ወሐይወ ከመ ይፈጽም ዘተጽሕፈ በእንቲአሁ። ዳግመኛ ቅዱስ ጴጥሮስ ስለ ኢየሱስ እርሱ ከእግዚአብሔር ተገኝቶ በጽኑ ሥልጣን በከሃሊነት እንደተዋሃደ ሰው ሆኖም ዲያብሎስ ድል የነሳቸውን እንደ አዳናቸው ተናገረ። ቀብአኒ ተብሎ እንደተነገረ ኢየሱስ ክርስቶስ ሰው ሆነ፣ ሞተ፣ ተነሳ፣ ሞተ፣ መባሉም ለሙታን ለሕያዋን ገዥ ይሆን ዘንድ ነው እንጂ ለሌላ አይደለም። ሰው እንደሆነ ሞተ፣ ተነሳ፣ ስለ እርሱ የተጻፈውን ይፈጽም ዘንድ። ጥቅስ የሐዋርያት ሥራ ምዕራፍ 10 ቁጥር 38፣ ኤፌሶን ምዕራፍ 1 ቁጥር 11፣ ዕብራውያን ምዕራፍ 2 ቁጥር 18። ተራ ቁጥር 18። ተፈጥረ ከመ ይኩን መቅድመ ለተግባሩ ዘከመ ቃለ መጻሕፍት ወጥበብሂ ዘትብል ፈጠረኒ እግዚእ ያኤምር በእንተ ዘፈጠረ ለርእሱ ሥጋ እምከርሰ ማርያም ድንግል ከመ ይትፈጸም ትንቢት ዘይቤ ናሁ ድንግል ትጸንስ ወትወልድ ወልደ ወይሰመይ ስሙ አማኑኤል ዘበትርጓሜሁ እግዚአብሔር ምስሌነ። ጸንሰት ድንግል እንዘ ኢተአምር ብእሴ ከመ ይኩን እግዚአብሔር ምስሌነ ወወለደት ከመ በወሊዶታ ይኩን እግዚአብሔር ምስለ እጓለ እመሕያው። መጻሕፍት እንደተናገሩ ለፍጥረቱ መሪ የትሩፋት ጀማሪ ይሆን ዘንድ ሰው ሆነ። ጥበብም ጌታ ፈጠረኝ ያለችው በድንግል ማኅፀን ሊዋሃደው ሥጋን ስለፈጠረ እንደሆነ ያስረዳል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙም አማኑኤል ይባላል። ትርጓሜውም እግዚአብሔር ከእኛ ጋር አንድ የሆነ ማለት ነው ተብሎ የተነገረው ትንቢት ይፈጸም ዘንድ ድንግል ወንድ ሳታውቅ ይፈጸም ዘንድ ድንግል ወንድ ሳታውቅ ጸነሰች። እግዚአብሔር ከእኛ ጋር አንድ ይሆን ዘንድ ወለደች። በመውለዷ እግዚአብሔር ከሰው ጋር አንድ ይሆን ዘንድ በመውለዷ እግዚአብሔር ከሰው ጋር አንድ ይሆን ዘንድ። ጥቅስ ምሳሌ 8፣ ምሳሌ ምዕራፍ 8 ቁጥር 22፣ ኢሳይያስ ምዕራፍ 7 ቁጥር 14፣ ማቴዎስ ምዕራፍ 1 ቁጥር 18 እስከ 20፣ ሉቃስ ምዕራፍ 1 ቁጥር 34። ተራ ቁጥር 19። ወዓዲ ይቤ መድኅን በአፈ ዝንቱ ነቢይ ኢሳይያስ በእንተ ልደቱ እምድንግል ወበእንተዝ ተፀነስኩ እምከርሥ ከመ አቅም ምግባራተ ከመ አቅም ምግባራተ ብዙኃ ወአቅም ነገደ ያዕቆብ ወአስተጋብእ ዝርዋነ እስራኤል ወአስተጋብእ ዝርዋነ እስራኤል ወበእንተዝ ግብር ተፈጥረ እምቅድመ እምከርሠ ድንግል ወላዲተ እግዚእ ይኩን ጥንተ ወመቅድመ ለተግባረ እግዚአብሔር። ዳግመኛም መድኅን ክርስቶስ ከድንግል ስለመወለዱ በዚህ በነቢይ ኢሳይያስ አፍ ብዙ ሥራ እሠራ ዘንድ የያዕቆብንም ወገን አጸና ዘንድ የተለያዩ እስራኤልን አንድ ያደርግ ዘንድ ስለዚህ በማኅፀን ተጸነስኩ አለ። ስለዚህ ሥራ እግዚአብሔር ለፈጠረው ፍጥረት መሪ የትሩፋት ጀማሪ ይሆን ዘንድ ቃል ሥጋ ሆነ። ጥቅስ ኢሳይያስ ምዕራፍ 49 ቁጥር 5 እስከ 7። ተራ ቁጥር 20። ወኵሉ ዘያፈጥን ወይትመየጥ ኀበ እግዚአብሔር ይተሉ አሰሮ ለዘተፀንሰ በከርሥ ወተፈጥረ ጥንተ ለተግባራት እንተ ዘያበጽሕ ኀበ እግዚአብሔር ለዘቦቱ ምግባራት ዝንቱ ዘተፈጥረ ይኩን ጥንተ በእንቲአሁ። ፈጥኖ በንስሐ ወደ እግዚአብሔር የሚመለስ ሁሉ በማኅፀን የተጸነሰ የእርሱን ፍለጋ ይከተላል። የሚፈጽማቸውን ወደ እግዚአብሔር ለሚያቀርቡ ምግባራት ጀማሪ ይሆን ዘንድ ሰው ሆነ። ለትሩፋት ጀማሪ ሊሆን ሰው የሆነ እርሱ ነው። ተራ ቁጥር 21። ወካዕበ ይቤ ከመዝ ይቤ እግዚአብሔር ዘፈጠረኒ እምከርሥ እኩኖ ገብረ ለአስተጋብኦተ ሕዝብ፣ ለአስተጋብኦተ ሕዝበ ያዕቆብ ወለአንሥኦተ እስራኤል እስመ ለሊሁ የአምረኒ ወስብሐትየ ቅድመ እግዚአብሔር ወእግዚእ ይከውነኒ ኃይለ ወይቤለኒ ዐቢይ ለከ ዝንቱ ከመ ይስምዑከ ወልድየ ከመ ታጽንዕ ሊተ አንጋደ እስራኤል ወትሚጥ ፄዋ ያዕቆብ። ወይእዜኒ ረሰይኩከ ኪዳነ ለኵሉ ነገደ አሕዛብ ወትኩን መድኃኒተ እስከ አጽናፈ ምድር። ዳግመኛ የያዕቆብን ወገን አንድ ለማድረግ እስራኤልንም ለማዳን አገልጋይ እሆነው ዘንድ በማኅፀን የፈጠረኝ እግዚአብሔር እርሱ ይወደኛልና ጌትነቴም በእግዚአብሔር ዘንድ የነበረ ነውና ጌታ ኃይል ይሆነኛልና የእስራኤልን ወገኖች በሃይማኖት ልታጸናልኝ የያዕቆብንም ምርኮ ልትመልስልኝ የእኔ ልጅ ይሉህ ዘንድ ይህ ላንተ ድንቅ ነገር ነው። አሁንም እስከ ምድር ዳርቻ ያሉትን ታድን ዘንድ ለአሕዛብ ወገን ሁሉ መተማመኛ አደረግኩህ አለኝ አለ። ጥቅስ ኢሳይያስ ምዕራፍ 49 ቁጥር 5 እስከ 7፣ ተራ ቁጥር 22። ዝንቱ ምክንያተ ተፈጥሮቱ ውስተ ከርሠ ቅድስት ድንግል አኮ ለአስተጋብኦተ እስራኤል ባሕቲቶሙ አላ ይኩን መድኃኒተ ለኵሎሙ አሕዛብ እስከ አጽናፈ ምድር እሉ ዘአድኀኖሙ እምሥልጣነ ጽልመት ወአብርሃሎሙ በትእዛዛቲሁ ሶበ ተመይጡ እምስሕተቶሙ ወአምለክዎ ለእግዚአብሔር አምላከ ጽድቅ። ይህ ከቅድስት ድንግል ማርያም ማኅፀን የተፈጠረበት ሰው የሆነበት ምክንያት እስራኤልን ብቻ ለማዳን አይደለም፣ እስከ ምድር ዳርቻ ያሉ አሕዛብን ሁሉ ለማዳን ነው እንጂ። ከዲያብሎስ ቁራኝነት ያዳናቸው ከክህደታቸው ተመልሰው የባሕርይ አምላክ እግዚአብሔርን ባመለኩት ጊዜ በወንጌል እውቀትን የገለጸላቸው እነዚህ ናቸው። ጥቅስ ኢሳይያስ ምዕራፍ 45 ቁጥር 14 እስከ 16፣ ቆላስይስ ምዕራፍ 1 ቁጥር 12 እስከ 14፣ ማቴዎስ ምዕራፍ 5 ቁጥር 21 እስከ 42። ተራ ቁጥር 23። ወካዕበ ይቤ በውስተ ዝንቱ ክፍል ሳምን ነአምሮሙ ለአብ ወወልድ ወመንፈስ ቅዱስ ከመ አልቦሙ ጥንት ወኢተፍጻሜት ወበደኃሪ መዋዕል በፈቃደ አቡሁ ወመንፈሱ ቅዱስ ሠምረ ወልድ ይኩን ሰብአ። ዳግመኛም በዚህ በስምንተኛው ክፍል እንዲህ አለ። አብ ወልድ መንፈስ ቅዱስ አስገኝ አሳላፊ እንደሌላቸው እናውቃቸዋለን። በኋላ ዘመንም ተቀዳሚ ተከታይ የሌለው ወልድ በአባቱ በመንፈስ ቅዱስ ፈቃድ ሰው ይሆን ዘንድ ወደደ። ተራ ቁጥር 24። ወኢነአምር በምንትኒ ከመ አብ ወመንፈስ ቅዱስ ለብሱ ሥጋ አው እሙንቱ ተጻብኡ በሥጋ አላ ዋሕድ ቃል ዘውእቱ አርአያሁ ለእግዚአብሔር አብ ወዘይትዔረዮ ባሕቲቱ ተትሕተ ወነሥአ አርአያ ገብር ወአስተርአየ በሥጋ ወተጻብአ ቦቱ ወሐመ በእንቲአነ በሥጋ በአምሳለ ሥጋ ኃጢአት ከመ ይትኀፈር ኃጢአት በሥጋሁ። አብ መንፈስ ቅዱስ ሥጋን እንደለበሱ ወይም በሥጋ እነሱ መከራ እንደተቀበሉ በምንም በምን አናውቅም። እግዚአብሔር አብን በመልክ የሚመስለው በባሕርይ የሚተካከለው አንድ አካላዊ ቃል እሱ ብቻ ተዋርዶ የአዳምን ባሕርይ ተዋህዶ በሥጋ ተገለጠ። በሥጋ መከራ ተቀበለ። ሰው ሆኖ በተቀበለው መከራ ኃጢአት ይጠፋ ዘንድ እንደ በደለኛ ስለ እኛ በሥጋ ታመመ እንጂ። ጥቅስ መዝሙር 115 በቅንፍ 117 ቁጥር 27፣ ሮሜ ምዕራፍ 8 ቁጥር 3፣ ፊልጵስዩስ ምዕራፍ 2 ቁጥር 7። ተራ ቁጥር 25። ወካዕበ ይቤ በውስተ ዝንቱ ክፍል ሶበሰ ኢተፈጥረ በልብሰተ ሥጋ ወኢወረደ ኀበ ፍጡራን እምኢክህሉ ፍጡራን ይነጽርዎ ወአኮ እጓለ እመሕያው ባሕቲቶሙ እለ ኢይክሉ ነጽሮቶ አላ ፍጡራንሂ ዘመልዕልት ዘዘዚአሁ አርአያሆሙ ነባብያን ወመንፈሳውያን እምኢክህሉ ይነጽርዎ በዘሃለወ ቦቱ። ዳግመኛ በዚህ ክፍል እንዲህ አለ። ሥጋን በመልበስ ሰው ባይሆንና በአጭር ቁመት በጠባብ ደረት ተወስኖ ባይገለጥ ኑሮ ፍጡራን ሊያዩት ባልቻሉ ነበር። ሊያዩት የማይችሉት ሰዎች ብቻ አይደሉም። መልካቸው ልዩ ልዩ የሚሆን የሚያመሰግኑ ረቂቃን የሚሆኑ በሰማይ ያሉ መላእክትም በነበረበት ባህሪው ያዩት ዘንድ ባልቻሉም ነበር። ጥቅስ ዘጸአት ምዕራፍ 33 ቁጥር 20፣ ዮሐንስ ምዕራፍ 1 ቁጥር 18፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 12፣ ተራ ቁጥር 26። ወካዕበ ይቤ በውስተ ሳልስ ድርሳኑ ዘይቤ ከመ ክርስቶስ አሐዱ ውእቱ ውስተ ክፍል ዘ49 እግዚአብሔር ቃል ለሊሁ ተሰገወ ከመ ንእመን ቦቱ ወለሥጋሂ ዘነሥኦ ረሰዮ አሐደ ምስሌሁ። ክርስቶስ አንድ አካል አንድ ባሕርይ እንደሆነ በተናገረበት በሦስተኛው ድርሳን በ49ኛው ክፍል እንዲህ አለ። እርሱ እግዚአብሔር ቃል እናምንበት ዘንድ ሥጋን ተዋሃደ። የነሳውን ሥጋም ከእርሱ ጋር አንድ አካል አንድ ባሕርይ አደረገው። ተራ ቁጥር 27። ፈጠረ ሎቱ ሥጋ እምነ ምድር ዘቦቱ ነፍስ ነባቢት ወለባዊት ወኢኀደገ ምንተኒ እምዘዚአነ ዘእንበለ ኃጢአት ባሕቲታ። የምትናገር የምታውቅ ነፍስ ያለችው ሥጋን ሊዋሃደው ከድንግል ፈጠረ። ከብቻዋ ከኃጢአት በቀር